ፖለቲካ፣ የዜግነት ፖለቲካ ምንድን ነው? የዜግነት ፖለቲካ የሚባል አለ? የዜግነት ፖለቲካ ያልሆነስ አለ?
መተማመን ጥሩ ነው፣ ግን ባንተማመንስ?
ሆን ተብሎ ፖለቲከኞችንና የተለየ ሀሳብ ያላቸውን ሰዎች ለማፈን የወጣ ህግ መሆኑን ብዙዎቻችን እንገነዘባለን።
ከዚህ ቀደም ተሰርቆ ነበር፣ ይሰረቃ። አሁን ስለ ከዚህ ቀደሙ አይደለም መነጋገር ያለብን። አሁን እንዳይሰረቅ ምን የመፍትሄ ሀሳብ አለን ነው።
እኔ 97 ነው በቀጥታ ፖለቲካ ፓርቲ ውስጥ መሳተፍ ያቋረጥኩት። ከዛ በኋላ ግን ስለ ዴሞክራሲ አጥብቄ ሰርቻለሁ፣ በጣም አስፈላጊም ስለሆነ። በዚህ ላይ የተማርኩት ነገር ባጭሩ ልናገር። የፖለቲካ ፓርቲዎች ብዙ ይጠበቅባቸዋል። ከህዝብ ብዙ ይጠበቃል። ከሲቪል ማህበረሰብ ድርጅቶች ብዙ ይጠበቃል። ከታዋቂ ግለሰቦችም ብዙ ይጠበቃል። ይሄ የሚጠበቅ ነገር በእኛ በኩል በምሁራን በኩል የምንነጋገረው ቋንቋ፣ የምናቀርበው ሀሳብ ብዙ በገጠር ላሉ ህብረተሰብ ወገኖቻችን ይገባል ብላችሁ አታስቡ። ይህ በተግባር ያየሁት ነው። እንደገና እነሱም የሚያስቡት የሚሰሩት ብዙ የምናውቀው አይደለም። ብዙ ምርምሮችም አይደረጉም። ይህን ስል በፓርቲዎችም እየተደረጉ አይደሉም ማለት ነው። ነገር ግን አንድ ነገር አለ። በምንሰራው ነገር ሁሉ የጨዋ ስራ ከሆነ ህዝቡ በደንብ ይረዳዋል። ጨዋና ነውረኛን ህዝቡ የመለየት ኃይሉ ከፍተኛ ነው። በዘመናዊ ቋንቋ ስነ ምግባርም በለው ምንን በለው የፈለግነው እንል እንችላለን። የጨዋ መስፈርቱ ግን ዳር እስከ ዳር የኢትዮጵያ ህዝብ ተመሳሳይ ነው። ስለዚህ ጨዋ ሆነን እንቅረብ። እጩም ሲቀርብ ጨዋ ይሁን። እርስ በራሳችንም ያለው ግንኙነት የጨዋ ይሁን። ነገራችንን ሁሉ ቅሬታ ከተሰማን መውቀስ ነው። ከቅሬታ እናሳልፈው። የግል ጠብ አይደለም፣ የሀገር ጉዳይ ነው። በጋራ የምንጋራው አገር ነው ያለን እና በሀሳቦቻችሁን አካባቢ የሚቀርቡ ነገሮች ከፍተኛውን ደረጃ በወቀሳ ልናርመው እንችላለን። ወቀሳ የቤተሰብነት ነው፣ የዝምድና ነው፣ የቀረቤታ ነው። ጥፋትን ዝም ብሎ እንዳላየ ማለፍም እሱም ችግር አለው። ግን ጥፋት ስናይ እንወቃቀስ። ይህን ካደረግን ሁላችንም እንከበራለን፣ ህዝባችንም ይረዳዋል። ሌላ ቋንቋ ሌላ እንትን እኛው በእኛው ተነጋግረን የሚያልቅ እንጂ ለመራጭ የሚረዳውና እኛን የሚያምነን አደራ የሚሰጠን ጉዳዩን በጨዋነታችን ነው። ይህንን ነው የተረዳሁት። ይሄ ምስክርነት ስህተት እንደማይሆን እርግጠኛ ነኝ። ለፍቼበታለሁ። እዚህ ነው የደረስኩት። አመሰግናለሁ።
አጠር አድርጌ ሶስት መፍትሄ ሀሳብ ነው። አንደኛ እስካሁን ያልተነሳው የሚዲያዎች ሚና ነው በምርጫው ላይ የሚኖረው፣ እሱ ላይ ተነስቷ ማለት ምን መሰለ፣ እስካሁን ሚዲያ ላይ እኔም ያጋጠመኝ ነው፣ ብዙ ጓደኞቼም እዚህ ያሉ ወንድሞቼም ሊመሰክሩት ይችላሉ። አንድ ሀሳብ ያለን ሰዎች ተሰብስበን ስለሆነ ነገር አውርተን ነው የምንለያየው፣ ወይም ሁለት የሆኑ ሶስት ሰዎች ትንሽ ተነጋግረው ነው የሚለያዩት። አሁን አንተ የጀመርከው እንደዚህ አይነት መድረክን በጣም አስፈላጊ ነው። ምናልባት ራሱ በጠቅላይ ሚኒስትር ጽህፈት ቤት የሚዘጋጀው የኢሲኤ የሚዘጋጀው የፓርቲዎች ውይይት አሪፍ ነው። ግን ከፓርቲዎቹም ውጪ የተለያዩ ሀሳብ ያላቸው ሰዎች እንደዚሁ ከፓርቲ አካላት ጋር ከተለያየ በጣም የተቃረኑ ሀሳብ ካላቸው ሰዎች ጋር እንዲህ በነፃ መወያየት አሪፍ ነው። እሱን ቀጥልበት። ሌሎችም ሚዲያዎች ግን ይህንን ሚናቸውን ሊወጡ ይችላሉ የሚል እምነት አለኝ። ስለዚህ ይሄ አንዱ የመፍትሄ አካል ነው። ከአሁኑ ሀሳቦች እየጠሩ ወንፊት ላይ እየተገረቡ ይሄዳሉ። ሌላው የመፍትሄ አካል ደግሞ ብዙ ጊዜ አሁን ተደጋግሞ ሲሰማ የምናየው ሀሳብን በሀሳብ እናሸንፍ ይባላል። ይሄ እኔ ብቻውን ትክክል አይመስለኝም። ስሜትንም በስሜት ማሸነፍ አለብን። ምን ማለት ነው? ለምሳሌ ሀገራችን ፖለቲካ ውስጥ በጣም በስሜት የጦዘ አየር እናያለን። ያንን ከጦዘ ወይም ደግሞ አሉታዊ መንፈስ ካለው ስሜት በበጎ ስሜት ማውጣት እንችላለን፣ ወይም አዎንታዊ ባለው መንፈስ ማውጣት እንችላለን። ተደጋግሞ ስለተነሳ እንደ ምሳሌ እሱን ላድርገውና የዜግነት ፖለቲካ የብሔር ፖለቲካ የሚባለው እርስ በርስ የቆሪጥ የሚተያየው አዎንታዊ መንፈስ ስለሌለው ነው ስሜቱ። ስለዚህ ለምሳሌ የዜግነት ፖለቲካ፣ የብሔር ፖለቲካ የሚያራምዱትን በአዎንታዊ መንፈስ በ positive attitude ሊገዛቸው ይችላል እኮ፣ በሀሳቡ ብቻ አይደለም፣ በስሜት በራሱ ሊያሸንፋቸውና ሊገዛቸው ይገባል። ይህንንም ፖለቲካ ፓርቲዎቹ ሀሳቡ ተፎካካሪዎቹ ይህን ሊይዙት ይገባል። ሶስተኛው ግን more personalize የሆነውና ሁላችንም ይዘን ብንሄደው የምወደው ጭንቅላታችን ውስጥ አይችልም አይሆንም እያልን አይቻልም፣ ለውጥ ልናመጣ አንችልም። አናምነውም እያልን በነገራችን ላይ ሰው የማያምን ሰው ራሱን የማያምን ነው። መጀመሪያ ውስጣችን ላይ ከሰራን፣ እኛ ወደ ውስጣችን ከተመለከትንና ከራሳችን ጋር መተማመን ከተፈጠረ ሰውን ለማመን ብዙ ዋጋ እንከፍላለን፣ በዛ ውስጥም ትርፍ እናመጣለን። ስለዚህ ወደ ውስጣችን እንመልከት። እያንዳንዳችን ላይ እኔ ብዙዎቻችን የራሳችን የጥሞና ጊዜም ያለን አይመስለኝም። ሁል ጊዜ ችግሮችን ስናስብ በዛ ስንደክም ነው። ስለዚህ በደከመ አእምሮ የተሻለ ሀሳብ ሊመጣ አይችልም። ነገር እያከበድንም ከባድ መፍትሄ ነው እንጂ ስንፈልግ የምንቆየው ቀለል ያለ መፍትሄዎችን ልናመጣ አንችልም። እና ወደ ውስጣችን እንመለከት። እያንዳንዱ ግለሰብ መጀመሪያ ለውጥ፣ መጀመሪያ መፍትሄ ከውስጡ ይጀምር የሚል ሀሳብ ለማንሳት ነው። አመሰግናለሁ።
አንድ ደቂቃ ለእኔ አልሰጠኝም።
በቃ ከይቅርታ ጋር ግልጽ ነው ያንተ ሀሳብ፣ አልተቃወሙትም።
በቃ
ስለዚህ ወደ መደምደሚያው ችግር የለውም፣ ግድ የለም እንዳላችሁ የሁላችንም አክብረን እንሂድ።
አይ ተቃውመውታል ነገሩ ምንም አንዲት ደቂቃ ነች። በጣም አንዲት ደቂቃ
በቃ ግድ የለም፣ ግድ የለም ኢንጂነር።
ብዙ አይደለም። እንደው እኔ በቃ አዲስ ነገርን አንፍራ ነው።
እሺ አንድ ደቂቃ
እኔ አሁንም የተለየ አስተያየት ለመናገር ሳይሆን የሽግግር መንግስት ይኑር ማለት ለችግሩ ስፋትና ጥልቀት ይመጥናል፣ ሁሉም ሰው ይሳተፍበት፣ ሁሉም ይነጋገር ማለት እንጂ አገር ይፍረስ ህገ መንግስት ይፍረስ እንደሆነና ከዜሮ እንደመጀመር አድርጎ ይታይ።
እንጂ ይሄኛውም ካዋጣ ችግር የለብህም
ካዋጣ ሁሉም ነገሮች ይሆናሉ። የኢትዮጵያን እነዚህ የምናያቸው ችግር ምልክቶች እንጂ ዋና ችግር ስላይደሉ ከምንለው በላይ የፖለቲካ መፍትሄ የሚፈልግ ነገር ስለሆነ የኢትዮጵያ ችግር ከዚህ ራቅ ብለን ካፈጻጸም ባለፈ እንየው እና ሌላ ዓይን ይኑረን ማለት በምንም መንገድ ያሉትን ነገሮች credit ካለመስጠት ጋር ግንኙነት የለውም። ከስር ነቀል ጋርነትም ጋር ግንኙነት የለውም። እንደው መልካም ነገር ካለመታየት ጋርም ግንኙነት የለውም።
እንጂ ከተስተካከለ ይሄኛውም
አማራጭ ነው፣ ያለ ነው፣ የነበረ ነው፣ ነውርም አይደለም። በዚህ መልኩ ግን ይጠቅማል አይጠቅምም ከሚል ብቻ ይታይ።
ግን ይሄኛው አማራጭም ካስኬደ ግን ችግር የለብህም።
ምንም ችግር የለብኝም። እኔ በእምነት ይሄ ይሻላል ነው እንጂ የት አባቴ ስደርሳለሁ ደግሞ።
ስለዚህ አሁን ይበቃልና ቆይ እኔ ልጨርስ። በቃ ግድ የለም፣ ግድ የለም። ከመጨረሻው የዮናታን ሀሳብ ነው የምነሳው። መተማመን ጥሩ ነው፣ ግን ባንተማመንስ? አሁን በግድ እመኑኝ ማለትም ተገቢ አይደለም። ማመን ያለብን ስርዓትና አካሄዱን ነው እንጂ አፈጻጸሙን ነው እንጂ እርስ በርሳችሁ ላትተማመኑ ትችላላችሁ። በዚህ ውስጥ እንዴት እንደምንኖር ማሰብ ነው እንጂ መተማመንን ለማምጣት መድከም የበለጠ ያራርቀናል፣ አይጠቅምም። ሂደትና ስርዓቱ የሚጭበረበርበት እድል አለው ብዬ ካሰብኩ እዚህ ጋር ለምን አንዘጋውም፣ አላመንኩትም ማለት እኮ ይቻላል። ምን ችግር አለው ዘጋዋለሁ ነው ማለት ያለበት ያልታመነው አካል እንጂ እንዴት እኔን አታምነኝም አይሰራም። የ2012 ምርጫ ላይ የተጋረጡብን ስጋቶች ተብሎ የተነሱትን ችግሮች ለመፍታት ከእናንተም የተነሱ አንዳንዱ የራሴም ሀሳብ የሆነ ነው ማነሳው። እንደ ደመደምኩ እንዳትወስዱብኝ ለተመልካቾቼም ለእናንተም ነው ማነሳው። የገሌ ልክ ነው የገሌ ልክ አይደለም እያልኩ አይደለም። የኔንም ሀሳብ ነው አሁን እዚህ ጋር የምገልጸው። መንግስትን የሚመለከቱ ችግሮች አሉ። መንግስት የቤት ስራውን ቶሎ ቶሎ መስራት አለበት። አሁን እዚህ ጋር መንግስትን እንመነውም አንመነውም ለኔ ብዙም ትርጉም የለውም። አመንነውም አላመንነውም ስራውን መስራት አለበት መንግስት ቶሎ ቶሎ። ለምሳሌ ምርጫ ቦርድን ጀምሮታል እኮ በጣም ቆይቷል። የብዙ ወራት ልዩነት እኔ ተገቢ ነው ብዬ አላምንም። ምርጫ ቦርዱን ለማሟላት የቤት ስራውን መስራት አለበት መንግስት ቶሎ ቶሎ። ስለዚህ ምርጫው በተሳካ ሁኔታ ነፃ፣ ፍትሃዊና ተአማኒነት ያለው ለማድረግ የመንግስት ሚና ከፍተኛ ነው። ከሁላችሁም ጉልበቴን ልጠቀም ካለ መንግስት ነው ከፍተኛ ጉልበት ያለው። ስለዚህ ይሄ ከፍተኛ ጉልበት ያለው አካል ቁርጠኝነቱን ሊያሳየን የሚገባው ኢትዮጵያን ከፍ አድርጎ ከራሱ የፓርቲና የአመራር ፍላጎት ላቅ ባለ ሁኔታ ማየት ያለበት መንግስት ነው ብዬ ነው የማምነው። በነገራችን ላይ አንዱን ሲጨርስ አንዱን አይደለም መንግስት ማድረግ ያለበት እንበልና ሚዲያውን ጉዳይ ከምርጫ ቦርድ ጋር ጎን ለጎን ማድረግ ይችላል። ሁሉም የራሱ ድርሻ ያላቸው የመንግስት አካላት ስላሉት በተራ አይደለም የሚደረገው። ከዛው ጎን ለጎን የጸጥታ ተቋማቱን መከላከያ፣ ፖሊስ፣ ደህንነት የመሳሰሉትን በእነሱ መዋቅርም ላይ መስራት ይችላል። ቁርጠኝነቱን እዛ ጋር ማሳየት ይችላል። እያረፈ ከሆነ የሚሄደው ስልጣኑን ማራዘም ፈልጎ ሂደቱን እያጓተተው እንደሆነ ላለማሰብ ምንም የሚከለክል ነገር የለም። ቁርጠኝነቱ ካለ ሙሉ ቁርጠኝነት ነው መኖር ያለበት። ስለዚህ ጎን ለጎን ፖሊስ፣ መከላከያ፣ ደህንነት፣ ምርጫ ቦርድ፣ ሚዲያ ሁሉንም ሪፎርም ማድረግ ወይም ማሻሻያ መስራት ይቻላል ብዬ ነው ማምነው። ቀሪው ጊዜ ከበቂ በላይ ነው ይሄን ለማድረግ ብዬ ነው ማምነው። መንግስት ትክክለኛ ቁርጠኝነት ካለው። ወደ ፖለቲካ ፓርቲዎች ደግሞ ስንመጣ ከጥላቻ ነፃ መሆን የመጀመሪያው ቅድመ ሁኔታ ነው። አሁን ከመንግስት ይበልጥ ለዚህ ሀገር ስጋት እየሆናችሁ ያላችሁት የፖለቲካ ፓርቲዎች ናችሁ። የፖለቲካ ፓርቲዎች ደጋፊዎቻችሁ ላይ ተው የማለት ብቃትና ስልጣኑ ከሌላችሁ የላችሁም ደጋፊ ማለት ነው። አትፈለጉም ማለት ነው። ደጋፊዎቻችሁ በተለያየ አካባቢ እገሌ ከዚህ ወደዛ አታልፍም፣ ይሄኛው ፓርቲ እዚህ ጋር ቅስቀሳ አያደርግም ሲባል ተዉ ማለት ካልቻላችሁ ለመሸነፋችሁ አስተዋጽኦ እያደረጋችሁ ነው። ቶሎ ቶሎ የመንግስትን ስልጣን በዲሞክራሲያዊ መንገድ መውሰድ የሚፈልግ ማንኛውም ፓርቲ ይሄን ሀገር እንዲረበሽ በፍጹም አስተዋጽኦ ማድረግም የለበትም። ሲረበሽ በደጋፊዎቹና በአባላቱ ሲረበሽ ቁጭ ብሎ የሚያይ ከሆነ አይፈልገውም ማለት ነው። ስልጣኑንም የሚወክለውንም ህዝብ ሊሰራለት እድል ማግኘት አይፈልግም ማለት ነው። ከሁከቱ ነው እያተረፈ ያለው ማለት ነው። የግጭት ነጋዴዎች ሆነን መቀጠል ያለብን አይመስለኝም። Conflict entrepreneurs የሚባሉት አይነት ተዉ ማለት የመንግስት ብቻ ድርሻ አይደለም። መንግስት ልክ ነው፣ ህግና ስርዓት የሚያስከብርበት አቅም አለው። ፖሊስ የሱ ነው፣ መከላከያ የሱ ነው፣ ደህንነቱ የሱ ነው። እነዚህን ተጠቅሞ ሰላምና መረጋጋት ማስፈን ቅድሚያ ኃላፊነት የመንግስት ነው። ከዚህ ጋር ግን ደጋፊዎቻችሁን አባላቶቻችሁን ማረጋጋትና በካርድ ብቻ ተናገሩ ማለት የእናንተም የፓርቲዎች የኃላፊነት ድርሻ ነው ብዬ ነው የማስበው። በተቻለ መጠን ሲቀጥል እኔ ህዝብ በትክክል ይፈልገኛል የሚል ፓርቲ ማንም እሱ ወደሚፈልገው ክልል ውስጥ ቢገባ ስጋት ሊኖረው አይገባም። ለምን ይፈራል? ማንን ነው የሚፈራው? ህዝቡን አታምኑትም እንዴ? ህዝቡን የማታምኑት ከሆነ ደግሞ ልትቆሙለት አይገባም። ትክክል አይደለም። እኛ ለህዝብ እንወክላለን ልትሉ አትችሉም። ስለዚህ መጀመሪያ እንወክላለን የምንለውን ህብረተሰብም ይሄ አይደለም መንገዱ ብላችሁ መንገር መቻል አለባችሁ። ህዝብ መናገር ያለበት በካርድ ብቻ ነው። በጠመንጃም መናገር አይችልም፣ በቦክስም መናገር አይችልም፣ በገጀራም በዱላም አይደለም የህዝብ ቋንቋ። በካርድና በካርድ እንዲናገር ነው ማበረታታት ያለብን። የትኛውም ፓርቲ ቢሆን ስልጣን ላይ ያለውም ተፎካካሪ ፓርቲዎችም። ወደ አክቲቪስቶች ስንመጣ ደግሞ አክቲቪስቶቹ ፍላጎታችሁ ግልጽ መሆን አለበት። ምንድን ነው የምትፈልጉት? አገሩን እየታመሰ ብዙ like ይታወቃል እኮ social media ላይ ብዙ ሰው like እንዲያደርግልህ ወይም ገጽህን እንዲከታተልልህ ከፈለክ አቧራ ማጨስ ነው። ይሄ ትክክለኛ መንገድ አይደለም፣ ለሀገር ማሰብ አይደለም። ይሄ ዋነኛው የሚዲያ ቴሌቪዥንና ሬዲዮ እዚህ ላይ መስራት አለበት። አክቲቪስቶች በተቻለ መጠን ወደ ዋነኛው ሚዲያም እየመጣችሁ ሀሳባችሁን ማንጸባረቅ ይቻላል። ብዙ like ማግኘት ይቻላል ቴሌቪዥን ላይና ሬዲዮ ላይ ስትመጡ። አስተሳሰባችሁ ግን ህብረተሰቡን ማገልገል ቢሆን የተሻለ ነው ብዬ ነው ማምነው። ሚዲያውም ቅድም እንዳነሳሁት ነው የራሱን ሚና መጫወት አለበት። እናንተም አንስታችኋል። በተቻለ መጠን የሁከትና የብጥብጥ ምክንያት ከመሆን ይልቅ የመረጋጋት የመደማመጥ ነገሮች በደንብ እንዲጠሩ የማድረጊያ መድረክ፣ የታፈነ ድምፅ እንዳይኖር እርግጠኛ መሆን፣ በተቻለ መጠን ድምፅ ለሌላቸው ድምፅ መሆን ነው የሚዲያ ዋነኛ ዓላማ። በተለያየ በስልጣን ባላቸው አካላትም ይሁን ቡድን በሚመሩ አካላት ድምፃቸው ትንሽ የሆኑ የህብረተሰብ ክፍሎች እንዳይታፈኑ ማድረግ፣ መድረክ ላላገኙ መድረክ መስጠት ነው የሚዲያ ኃላፊነት መሆን ያለ። ነፃ ሚዲያ ስንሆን እንደሱ ነው ብዬ ነው የማምነው። ሌላ ምሁራን በተመለከተ ይሄ የውዝግብ ሁሉ ማጠንጠኛው ኮረጆ ቢሰረቅ ባይሰረቅ ነው። ምርጫን በተመለከተ ሲነሳ ከዚህ ቀደም ተሰርቆ ነበር፣ ይሰረቃ። አሁን ስለ ከዚህ ቀደሙ አይደለም መነጋገር ያለብን። አሁን እንዳይሰረቅ ምን የመፍትሄ ሀሳብ አለን ነው። ምሁራን አስተዋጽኦ ማድረግ ያለባቸው ኮረጆ የማይሰረቅበት የምርጫ ቴክኒክ፣ የግድ ከእንትን ሀገር እንትን ሀገር መኮረጅ አይጠበቅብንም። ሀሳብ መስጠት ይቻላል። ምርጫው እንዳይጭበረበር ይሄን ይሄን መንገድ መጠቀም ይቻላል። ስጋቶች ይነሳሉ፣ ያ ስጋት በዚህ ይዘጋል እየተባለ ነው መካሄድ ያለበት። የፖለቲካ ፓርቲዎችም ገና ካሁኑ ሳይጀመር ምርጫው ቢጭበረበር መንግስት እንዲህ ቢያደርግ ሳይሆን ማለት ያለባችሁ መንግስት እንዳያጭበረብር የመፍትሄ ሀሳብ ይዞ መምጣት ነው። የመክሰስ የመውቀስ ብቻ ሳይሆን የመፍትሄ አካል መሆን መቻል ስላለብን እኔ በግሌ ምናልባት እዚህ ጋር ቦታው ይሁን አይሁን አላቅም፣ የኢትዮጵያ ንግድ ባንክ አወካከል ልክ የተወካዮች ምክር ቤት አይነት አወካከል ነው ያለው። ምናልባት ትዝ ይላችሁ ከነበረ የንግድ ባንክ ሰራተኛ ኢህአዴግ እንደመጣ እንዳለ ተባሮ ከዛ ተመልሰን 54 የምርጫ የምክር ቤት አባሎቻችን ግን ተባረው ያውቃሉ። እዛ ውስጥ ያውም መግባት በፖለቲካ ምክንያት መግባት አይፈቀድልኝም። እዛ ስብሰባ ውስጥ ብሔራዊ ቲያትር ነው። ምን አገባው ብዬ ነው የገባሁት። አንዳንድ መብቶች አሉ መንግስት ሊወስንልንም አይገባ። እዛ ጋ እኔ የንግድ ባንክ ሰራተኛ በመሆኔ ነው እንጂ በሌላ ምክንያት አልተገኘሁም። ስለዚህ ሌላ ቦታ ባለኝ የፖለቲካ ተሳትፎ እዛ ጋር መከልከል የለብኝም ብዬ ገባሁ። አጋጣሚ እንትኑ ተቀልብሶ የሰራተኛ ማህበር ምርጫ ወደ ማድረግ ተካሄደ። ስብሰባው የነበረው የተባረሩት ሰዎች ተመለሱ አልተመለሱም ለማወቅ ነው የሰራተኛው ፍላጎት። የተወከሉት ሰዎች ግን እዛ ጋር ምርጫ ለማድረግ ነበር የሞከሩት። ስለዚህ ምርጫ ስላልነበረኝ ጣት እየተያየ ስለነበረ አካሄዱ አቶ ገሌ ሲጠቆሙ እኔ እጄን አወጣሁ ተቃውሞ ብዬ። እኔ ብቻ ስላወጣው ምርጫ የለውም ሰጠኝ። ከዛ በኋላ ቀለበስኩት እንዳለ ተቀየረ። ምርጫ እዚህ መካሄድ አይችልም፣ አስተባባሪ ኮሚቴ ነው መሆን ያለበት የሚል ሀሳብ አመጣሁ። ከዛ ያው የተናገረ ሰው ወዲያው ነው ሰፊው ህዝብ የሚመርጠው። እዛው ጋር ሰለሞን ሹም እያሉኝ አሰብኩትና okay እኔ ካላረኩት ማን ያደርጋል? አራት political affiliation ያላቸው ሰዎች ጋራ እኔ አንድ ሰው ምን ላደርግ እችላለሁ? እስቲ አሁን እናንተ ስታስቡት በድምፅ በቃ የፈለጉትን አሻንጉሊት ሊያደርጉኝ እንደሚችሉ ነው የምታስቡት። እኔ እንደዛ አላሰብኩም። ሄድኩ፣ የቤት ስራዬን ሰራሁ። በማግስቱ መጣሁ። መጀመሪያ ድምፅ የምትባለዋን መምታት ነበረብኝ። ስለዚህ ምንድን ነው ያደረኩት? ወደ ድምፅ የምንሄደው ሁለት የተለያዩ ሀሳቦች ኖረውን equally እንከን አልባ ሀሳቦች ኖረው የቱን እንደምንመርጥ ግራ ከተጋባን ድምፅ እንሰጣለን። ሁለቱም ሀሳብ እንከን ካለው ወይም ከሁለቱ አንዱ እንከን ካለው እንከን ያለው ይወድቃል። Ground rule ተፈራረምን፣ አለቀ። ከዛ በኋላ እነሱ ይዘው የሚመጡት የ assignment ሀሳብ ስለሆነ በሁለት ጥያቄ ብትንትኑ ይወጣል። እኔ የፈለግከው ብትጠይቀኝ አይወድቅም። ስለዚህ እየተስማማን እንደዚህ ነው ስምምነት የሚመጣው። መፍትሄ ይዛችሁ ነው መምጣት ያለባችሁ። ከዛ መጨረሻ ላይ አንድ 9 ሰዎች የፖለቲካ እንትን ያላቸው እንደሚገቡ መረጃው አለኝ። የንግድ ባንክ ሰራተኛ ከፈለገ እብድ ይምረጥ ነው የኔ አቋም የነበረው። የኛ ስራ አልኳቸው እጃችን ጣልቃ እንዳይገባ ማድረግ ነው። የማንም interest መራጮቹ ላይ ጣልቃ እንዳይገባ። ስለዚህ ምንድን ነው ያደረግነው? Coding ነው የተጠቀምኩት። 94 የምክር ቤት አባላት 94ቱም የሚይዙት ካርድ በኮድ ለየን፣ አለቀ። ከዛ ደግሞ የተለመደው ምን ነበር? 9 ካርዱን አንድ ሰውዬ አንድ ሰው ላይ ይጨምርና 9 ሰው እንደመረጠው ነው የሚደረገው ማህተም ተደርጎ። እሷን ደግሞ ለመከላከል ምንድን ነው ያደረኩት? 9ኙም የሚይዛቸው ካርዶች የተለያዩ እንዲሆኑ ማድረግ ነው። አለቀ። ከዛ ህዝቡ 3000 ሰው ለትዝብት ብሔራዊ ቲያትር ተቀምጧል። ታዛቢ ምረጥ ሲባል አያስፈልገንም አሉ። ምክንያቱም ኮሮጆ ቤት ብቻውን ትቼው ብወጣ አንድ ድምፅ ሰጪ ሁለት ካርድ ከጨመረ ይታወቃል። አንዱንም ድምፅ ሳይሰጥ ነው የሚቀረው። እንደዚህ አይነት መፍትሄ ነው እንጂ ይዛችሁ መምጣት ያለባችሁ። ቢሰረቅስ ባይሰረቅስ ገና ባልተካሄደ ነገር እኔ ተገቢ ነው ብዬ አላምንም። በተለይ ምሁራን፣ ምናልባት ፖለቲከኞቹ እንደዚህ አይነት መፍትሄ አስተዋጽኦ ማድረግ ላትችሉ ትችሉ ይሆናል፣ አላቅም። ግን ብዙ ምሁራን እንዳላችሁ አውቃለሁ ከፖለቲከኞቹ።
ስለዚህ ምክንያት የሚያሳጣ፣ ለመጭበርበር እድል የማይሰጥ system በቃ that's it። መጀመሪያ መግባባት ያለባችሁ የጨዋታው ህግ ላይ፣ እሱን ከተስማማችሁ በኋላ ወደ ጨዋታው ገብተህ ልክ አይደለም ካልክ እፍርታም ነህ ማለት ነው። በቃ መጀመሪያ process ኡ ላይ ነው መግባባት ያለባችሁ ብዬ ነው ማምነው። ይሄን technical የሆነ ነገር እባካችሁ ተነጋገሩበትና መፍትሄ አምጡ። መንግስት ይሄን ለመቀበል ፈቃደኛ ካልሆነ ያን ጊዜ ህዝቡም ያዳምጣል። ምክንያታችሁ ተገቢ ነው ብሎ ምናልባት ውሳኔውን በሌላ መንገድ ማስፈጸም የሚችልበት ሁኔታ ሊኖር ይችላል እና በተቻለ መጠን የክሱ የወቀሳው ብቻ ሳይሆን የመፍትሄውም አካላት መሆን አለባችሁ ፓርቲዎችም ምሁራኖችም ብዬ ነው ማምነው። ከዛ ወደ ህዝብ ስንመጣ ህዝቡ እኔንም ጨምሮ የመጀመሪያ ዓላማችን መሆን ያለበት ሰላምና መረጋጋት። ሰላምና መረጋጋት ማለት ሰላም ሲባል የፍርሃቱን ሰላም አይደለም እኔ እያወራሁ ያለሁት። በተቻለ መጠን የሁላችንም መብት የተከበረበት፣ ነፃነታችን የተከበረበት፣ ልክ በእኛ ልክ ደግሞ የሌላውንም ነፃነት መብት የምናከብርበት ከባቢ ነው መፈጠር ያለበት። በድንጋይ ተወግሮ መሞት የሚፈልግ የለም። አንተ በድንጋይ ተወግረህ መሞት የማትፈልግ ከሆነ፣ ሌላም ሰው የፈለገውን አይነት ጥፋት አጥፍቶ አግኝተኸው ከሆነ በድንጋይ ወግረህ መግደል ወይም መከልከል ተገቢ እንዳልሆነ መረዳት። ሁሉም የፖለቲካ አመለካከት ያላቸው ፓርቲዎች የኛ ናቸው፣ ሁሉም ኢትዮጵያውያን ናቸው ብሎ ከማመን መነሳት እንደ ህብረተሰብ በተቻለ መጠን የችግሮች ምክንያት መሆን የለብንም። ፓርቲዎቹም ይሁኑ መንግስት እኛን ማላከኪያ እንዲያደርጉን እድል መስጠት የለብንም። መንግስትም ቢሆን ምርጫው እንዲካሄድ የማይፈልግ ከሆነ ሰላም እንዲረጋጋ ላይፈልግ ይችላል። እንደዚህ ብለን ማሰብም ተገቢ ነው። ስለዚህ ዛም ኮሽ ዛም ኮሽ ሲል አሃ በቃ አሁን ሰላም ስለሌለ ምርጫው ለ2014 አድርገነዋል እንዲለን የምንፈልግ ከሆነ እናግዝ ሁከቱን። አይ በጊዜው መብታችን ተከብሮ የምንመርጠውን እኛንን የምናውቀው እኛንን መወሰን ያለብን ብለን የምናስብ ከሆነ ሰላም በያለንበት መከበር አለበት። የምንም ፓርቲ የምንወደውም የምንጠላውም የሚወክለንም የማይወክለንም ፓርቲ ተወካይ ወደ የአካባቢያችን ሲመጣ ማሰናበቻው መንገድ ካርድ ነው። በባህላችንም ሙያ በልብ ነው ይባላል እኮ አይደል? በቃ ምን አወዛገበን? ያችን የምርጫ ቀን ጠብቀን ካርዳችንን ለምንፈልገው መስጠት ይቻላል። የመጨረሻው ፍላጎት የማንም የህብረተሰብ ክፍል ወይም አባል የመጨረሻው ፍላጎት በሰላም ወጥቶ ገብቶ በሰላም ሰርቶ በሰላም ህይወትን መምራት እኮ ነው። ይሄን የሚያመጣልንን ቁጭ ብለን ካላዳመጥን በምን እናውቃለን? ባጣናቸው በተጎዳንባቸው ነገሮች እየቆሰቆሰን ስሜታዊ የሚያረገንን ነው መምረጥ የምንፈልገው ወይስ እነዚህ የተጎዳንባቸው ያጣናቸውን ችግሮች ቀርፎልን ከሌሎች ወንድሞቻችን ጋር በሰላም እየኖርን ዕለታዊ ህይወታችንን በሰላም እየመራን ወልደን ከብደን ሀብት አፍርተን በሰላም እንድንኖር የሚያደርገን ማን ነው የሚለውን ለራሳችን ነው መያዝ ያለብን። አደባባይ ወጥተን እንትና አይወክለንም እንትና፣ ይሄ የምርጫ ዕለት በካርድ የምንወስነው ነው መሆን ያለበት። በያለንበት ቅስቀሳ ለማድረግ ለመሰብሰብ ወይም ሀሳባቸውን ለማጽረስ ሲመጡ መከልከል ማለት ልንገነባ የፈለግነውን የዴሞክራሲያዊ ስርዓት ማደናቀፍ ማለት ነው። ምናልባትም ችግሮች አሉ እየተጎዳን ነው ብለን የምናስብ ከሆነ እነዚህ ችግሮች እና ጉዳቶቻችን እንዲራዘሙ መተባበር ነው። ስለዚህ በተቻለ መጠን እኔም እንደ አንድ የህብረተሰብ ክፍል በያለንበት ምክንያት አንሁን ለሰላምና መረጋጋት እጦት። ፓርቲዎቹን እስቲ እንታዘባቸው። እኛ ሰላም እናስፍንና እርስ በርሳችን እንከባበር፣ ማንንም ከዚህ ወደዛ አትለፍ፣ አትምጣ፣ አትናገር ማለት እናቁምና እኛም ወደ ፈለግንበት ሄደን ሀሳባችንን እየገለጽን ፓርቲዎቹን እድል እንስጣቸውና እንታዘብ። ምርጫ ተራዘመ አልተራዘመ ዋስትና አይደለም። ለነዚህ ሁሉ ለምንፈልጋቸው ነገሮች ለማስፈጸም ምርጫው የፈለግነውን ያህል ስላራዘምነው ነፃ፣ ፍትሐዊና ተአማኒነት ያለው ይሆናል ማለት ላይሆን ይችላል። ኢትዮጵያውያን ህብረተሰብ ላይ እኔ እምነት አለኝ። እኛ ማወኪያውን ካልሰጠናቸው ህዝብ ብድግ ብሎ አገር አይረብሽም ብዬ ነው የማስበው። በተቻለ መጠን ለፉክክር የምትመጡ ወይም የምትዘጋጁ ፓርቲዎችም የቤት ስራችሁን ራሳችሁ ስሩ። ትንሹን ትልቁን ወደ ህዝብ እየወረወራችሁ ለግጭት አትጋብዙን የሚል ነው ለእናንተም ያለኝ መልእክት። ያደረግነው ውይይት ጥሩ እንደነበረ አምናለሁኝ። ተመልካቾቻችን በያላችሁበት እኛ እዚህ ሁሉንም ሀሳባችሁን አላነሳንም። አንዳንድ አስቀያሚ ሀሳብ ተናግረን ከሆነ እኔንም ጨምሮ ይቅርታ ታደርጉልንና የእናንተን ሀሳብ በሰላማዊ መንገድ እየገለጻችሁ ቀጥሉ። የእኛን አለማወቅና አለመቻል ሳይሆን የእናንተን ብቃትና ብስለት ተጠቀሙበትና ሀገራችን ሰላም ትሁን፣ አብረን በሰላም እንኑር ነው የምለው። እዚህ ጥሪያችንን አክብራችሁ ስለተገኛችሁ እናንተን ከልብ ከልብ አመሰግናለሁ። ጥሪያችንን አክብሮ ያልተገኘውን መንግስት በተለይ የተወካዮች ምክር ቤትና አንዱ ደግሞ ገዢው ፓርቲ ኢህአዴግን በህዝብ ፊት በግልጽ ነው የምወቅሰው። ምክንያቱም እዚህ ሊመልስ ይገባው የነበረ ብዙ ነገሮች ነበሩ። መንግስት ባለመኖሩ ምክንያት ያልተመለሱልን ጥያቄዎች እንዳሉ ምንም ጥርጥር የለውም። ለወደፊቱ በምናደርጋቸው ውይይቶች የመንግስትና የገዢው ፓርቲ ኢህአዴግ ተሳትፎ ይካተትበታል ብዬ አምናለሁኝ። ለዛሬ ውይይታችን በዚህ አጠናቅቃለሁ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ ነው የምንገናኘው። እስከዛ በሰላም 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 ቆዩ።